የቀድሞ ግሩም እግር ኳስ ተጫዋች፣ በርካቶቻችሁ የምትወዱትና የምታደንቁትን ዴኒስ ቤርካምፕ ይባላል። በተለያዩ ክለቦች ተጫውቶ ማለፍ የቻለ፣ የሚያስቆጥራቸው አስደናቂ ጎሎች ደግሞ በበርካቶች ዘንድ ትዝታን ጥለው ያለፉ ጎሎች ናቸው። ከእነዚህ ጎሎች መካከል 1998 ላይ የተመለከትናት መቼም ልንረሳት የማንችላት፣ በተለይ ደግሞ ለጎሏ ተጨማሪ ውበት የሰጣት የ commentator ኡ የጎሏን የገለጸበት መንገድና commentator ኡ የጮህበት መንገድ በእርግጥ አዎ፣ በእርግጥ ጎሉ የተቆጠረበት መንገድ ራሱ ከተከላካይ ጀርባ እንግዲህ እናስታውሳለን አይደል?
አሁን የሰማነው ማለት ነው።
ይህ ጨዋታ በፈረንሳዩ የዓለም ዋንጫ ላይ የተከናወነ በሩብ ፍጻሜ ኔዘርላንድና አርጀንቲናን ያገናኘው ጨዋታ ነው። ይህ ጨዋታ እንግዲህ አስቀድመው የኔዘርላንድ ብሔራዊ ቡድን ኳስና መረብን አገናኝተው መምራት ችለው የነበሩበት ጨዋታ እንደነበረ እናስታውሳለን አይደል? ጎሏን ማስቆጠር የቻለው ደግሞ አስቀድሞ ኔዘርላንዶች ያስቆጠሩት 12ኛው ደቂቃ ላይ ፓትሪክ ክላይቨርት ነበር ጎል ያስቆጠረው። አመቻችቶ የሰጠው ደግሞ ዴኒስ ቤርካምፕ ነበር። ጎሏን እንዲያስቆጠር ያመቻቸለት ዴኒስ ቤርካምፕ ነበር። ከዛ 17ኛው ደቂቃ ላይ ወይም ከ5 ደቂቃ በኋላ ክላውዲዮ ሎፔዝ አርጀንቲናን አቻ አደረጋቸው። ይህ ለዚህ ጎል መቆጠር ደግሞ እንግዲህ ከፍተኛውን አስተዋጽኦ ያደረገው ሁዋን ሴባስቲያን ቬሮን ነው። ስለ ቬሮን ደግሞ በተለያዩ ጊዜያት ስናነሳ ነበር አይደል?
በፓርማ፣ በላዚዮ እያለ።
አዎ፣ በተለይ በላዚዮ የነበረውን ጊዜ 1999 2000
ከዛ በፊት በሳምፒዶሪያ።
በደንብ የምናስታውሰው ነው። ሁዋን ሴባስቲያን ቬሮን አመቻችቶ ለክላውዲዮ ሎፔዝ ሰጠው። 17ኛው ደቂቃ ላይ 1-1 ሆኖ፣ ስለዚህ ከዛ በኋላ ጎል አልተቆጠረም። እስከ 89ኛው ደቂቃ ላይ ጎል አላየንም። ነገር ግን 76ኛው ደቂቃ ላይ የኔዘርላንዱ አርቱር ኑማን በሁለት ቢጫ ካርድ ከሜዳ ተሰናበተ። በዛ ጨዋታ ላይ አድማጮች ሊያስታውሱ ይችላሉ። እኔ ከዴኒስ ቤርካምፕ ጎል በላይ በጣም አስደናቂ ብቃቱን ሲያሳይ የነበረ ኦርቴጋ የተባለ አንድ ተጫዋች ነበረ።
ኦርቴጋ።
አዎ፣ የአርጀንቲና ተጫዋች ነው።
ዳንኤል ኦርቴጋ።
አዎ፣ ኦርቴጋን እንግዲህ በርካቶቻችን እናስታውስ። 86ኛው ደቂቃ ላይ ግን በቀይ ካርድ ወጣ። ጨዋታው 1-1 ነው።
ትዕቢተኛ ነበር።
በጣም ትዕቢተኛ ነበር። የጨዋታው ግን በጣም በጨዋታው ላይ የነበረው እንቅስቃሴ አስደናቂ ነበር ኦርቴጋ። ከዛም
ቫንደርሳርን በቴስታ መቶት፣ ኦርቴጋ አጭር ነበር ነው፣ እንዲህ ቀና ብሎ በቴስታ።
አስበዋል። ቫንደርሳርን በቴስታ መምታት በጣም በጣም ከባድ ነው። ስለዚህ ይህችን ጎል ለመመልከት እስከ 89ኛው ደቂቃ ድረስ መጠበቅ ነበረብን። ጎሏን ያስቆጠረው ዴኒስ ቤርካምፕ ነው 89ኛው ደቂቃ ላይ። ኳሷን ደግሞ አመቻችተው የሰጠው ፍራንክ ዲቦር ነው። ከረዥም ርቀት ላይ በአስደናቂ ሁኔታ አምበሉ ፍራንክ ዲቦር 1998 ላይ ለዴኒስ ቤርካምፕ አመቻችቶ ሰጠው። ዴኒስ ቤርካምፕ አንዴ ኳሷን control አደረገ፣ አንድ አጠፈ፣ ኳስና መረብን አገናኘ። Commentator ኡ ገና ጎሉ ሳይገባ ነው መጮህ የጀመረው።
አንዴ ምን አደረገ? Control አደረገ።
Control አደረገ። ተከላካዩ የአርጀንቲናው ተከላካይ ሄደ።
Control አደረገ መጀመሪያ አይደል?
ኳሱን የያዘበት መንገድ ራሱ እጅግ በጣም አስደናቂ ነበር control ኡ።
አሁን ብዬ ደጋግሜ control የሚለውን እየጠየቅኩ ያለው control በዴኒስ ቤርካምፕ ህይወት ውስጥ በጣም የሚወደው፣ የሚፈልገው ከ dribbling፣ ከ trick ኦች፣ ጎል ከማስቆጠር በላይ በአየር የሚመጣ ኳስ control ማድረግ በጣም ያዝናናኛል፣ ያስደስተኛል ይላል ታደሰ። አንድ ጊዜ ቴሪ ኦንሪ ምን ብሎ ነበረ? በልምምድ ቦታዎች ላይ ኳሶችን control ማድረግ በማይችልበት ሁኔታ ላይ እንኳን ሲሆን እጅግ በጣም ነው የሚናደደው። ጎል ከሚስተው በላይ የሚናደደው ኳስ control ማድረግ ሲያቅተው። ታደሰ፣ አሁን ይህንን የዚህ የጎል እንቅስቃሴ ስትነግረን ፍራንክ ዲቦር ከ60 ሜትር ላይ በግራ እግሩ ያሻገርለትን ያንን ረጅም ኳስ አየር በአየር የተቆጣጠረበት እንቅስቃሴ አስበው ውስጥ እግሩ ላይ ቁጭ ያደረጓል። ሮቤርቶ አያላ ነበር ተከላካዩ፣ ወደዚህ ሸመቀቀው፣ ጎሉን አስቆጠረ። ቅድም በገለጽክልን መንገድ ደስታውን ሲገልጽ ተመለከት ነውና በዴኒስ ቤርካምፕ በራሱ በእግር ኳስ ህይወቱ በጣም ከእግር ኳስ ውስጥ ካሉ element ኦች ውስጥ በጣም እንዲኖረው የሚመኘው፣ የሚናፍቀው control ና touch ነው። በዚህ ደግሞ perfect ነው። The perfect perfect የምትለው ተጫዋች አይደል? አሁን ይህንን ጎል አስታወስኩ እንጂ የተለያዩ ጎሎችን ያስቆጠራቸው ለምሳሌ 1997 ላይ ሌስተር ላይ ሃትሪክ ሲሰራ እንደዚሁ ተመሳሳይ ኳስ አየር በአየር በቃ እግሩ ላይ እንዲጠብቅ አድርጎ ኳሱ መሬት ላይ ሳይወርድ ደግሞ በግራ እግሩ መለስ አድርጎ የሚያስቆጥራቸው አይነት ኳሶች አሉ። ተቹ በጣም አስገራሚ ነው። Control ኡ በጣም አስገራሚ ነው። አሁን እንግዲህ ቤርባቶቭን እንመለከተውናል። የአየር ኳስ እንቅስቃሴው፣ የአየር ኳስን የሚያቆምበት፣ flick የሚያደርግበት፣ touch የሚያደርግበት እንቅስቃሴ ጥሩ ነው እንላለን። የዴኒስ ቤርካምፕ ደግሞ ከዛ የተለየ ነው። ወዶት ያደገው ነው። ለዚህ ደግሞ ዝም ብሎ አይደለም የሚወደደው። እንደ idol የሚመለከተው ሰው አለ። እንደ idol ሲከተለው ሲያደንቀው የኖረው ተጫዋች ደግሞ አለ። ኔዘርላንዳዊ ነው። ምናልባት እነ ክራይፍ ልትለኝ ትችላል። አይደለም። በዛን ዘመን ላይ የነበሩ የሆላንድ በጣም ወርቃማ ተጫዋቾች ነበሩ አለ፣ እንደነ ቫን ባስተን፣ እንደነ ራይካርድ፣ ሩድ ጉሌት አይነት ተደጋጋሚ ባሎንዶር እንኳን አሸናፊ የነበሩ አይደል? ቫን ባስተን ሶስት ጊዜ የባሎንዶር አሸናፊ ነበር።
ልክ ነው።
ጉሌት የባሎንዶር አሸናፊ ነበር 1990ዎቹ መጀመሪያ አካባቢ ላይ። ሆላንዶች ኮከቦች በማፍራት የሚታወቁ ነበር። በሚላን ገብተው ምን አይነት ቡድን ሰርተው ምን አይነት ሚላን በጣም ወደ ታላቅነት እንደመለሱ እናስታውሳለን። እነዚህ ሶስት ሆላንዳውያን። የእሱ ምሳሌ ግን እነዚህ አልነበሩም። የእሱ ምሳሌ የቀደምት ሆላንዳውያን ተጫዋቾች፣ ኮከብ ተጫዋቾች አልነበሩም። ስለ control ና ስለ touch እኮ ነው የምናወራው አይደል? የእሱ idol በጣም ነው የሚገርመው እኮ። ግሌን ሆድልን ሲባል ተጫዋች ሰው ታውቃለህ? የቶተንሃምና የቼልሲ ተጫዋች ናቸው፣ እንግሊዛዊ። የዴኒስ ቤርካምፕ idol ግሌን ሆድል ናቸው። ግሌን ሆድል የቼልሲ አሰልጣኝም ነበሩ። ሆላንድ ላይ ሆኖ የሚከታተለው ስለ ግሌን ሆድል እንቅስቃሴ ነበር። ግሌን ሆድል የአየር ኳስ በአየር የሚመጣን ኳስ control የሚያደርግበት መንገድ በጣም አስገራሚ ነበር። Touch የሚያደርግበት መንገድ በጣም አስደናቂ ነበር። ዴኒስ ቤርካምፕ ይሄ ነው ውስጡ የነበረው። ይሄ ነው ውስጡ ፍላጎቱ የነበረው ይሄ ነው። እንዴ ይሄ ተጫዋች እንዴት ነው አቋቋም ኳስ የሚያቆምበት መንገድ እንዴት ደስ ይላል። Touch የሚያደርግበት መንገድ፣ dribble ማድረግ የማይወድ እኮ ተጫዋች ነው ዴኒስ ቤርካምፕ ይሉታል። ኳስ በኳስ one two touch በንክኪዎች ንክኪዎች የሚፈልግ ተጫዋች ነው። በትንሽ ንክኪ ጎል ማስቆጠር የሚወድ ተጫዋች ነው ይላሉ ራሱ አርሴን ቬንገር ይሉ ነበር። እንደዛ ኳስ dribble አድርገህ ረጅም ሰዓት እንደዚህ አይነት ነገር የለም። ለዛ ነው ቅድም ያልኩት ቴሪ ሄንሪ ልድገመው፣ ዴኒስ ቤርካምፕን በጣም የሚያበሳጨው ነገር ልምምድ ላይ በማይመች መልኩ በማይመች መንገድ እንኳን ሆኖ ልታቆመው በማትችልበት መንገድ ሆኖ እንኳን ኳስ ቢመጣል ማቆም ካልቻለ ያኔ ነው በጣም የሚበሳጨው።
ጎል ከሚስተው በላይ።
ያኔ ነው በጣም የሚናደደው። በዚህ ቀን አለው እሱ ይላል። ቅድም አሁን ስትናገር ያቺ የፍራንክ ዲቦር ረጅም ኳስ መጀመሪያ ያደረገው control ነው። አየር በአየር ላይ ኳሱን የተቆጣጠረው መሬት እኮ አልወረደም፣ ግልብጥ አደረገው ደግሞ በዛኛው እግሩ መጨረሻ ላይ ጨረሰ።
ተከላካዩ ነው ራሱ እንትን ያለበት መንገድ
የሮቤርቶ አያላ እኮ ትልቅ ተከላካይ እኮ ነው።
እውነት ነው።
90ኛ ደቂቃ ላይ ጎሉ እኮ ማስቆጠሩ ሆላንድ ማስቆጠሩ እኮ አይደለም እኮ የሚገርመው የጎሉ የገባበት መንገድ አይደል? ጎሉ ተቆጣጥሮ ያስቆጠረበት መንገድ። ለዛ ነው አሁንም ድረስ አሁን ለምሳሌ ሌላኛው ሆላንዳዊ ፍራንክ ራይካርድ ዴኒስ ቤርካምፕ ማለት it's the beauty of football ይለዋል። የእግር ኳስ ውበት ነው፣ ቅመም ነው፣ እርሾ ነው። ቤርካምፕ እግር ኳስን የሚያሳምር ተጫዋች አርሴናል ውስጥ ተመልክተነዋል። Invincible አርሴናል እንኳን በነበረበት ጊዜ ብዙ አድማጮች ያስታውሱታል።
የ2003 2004።
ቅድም ነገር ከኒውካስል ያስቆጠራት ጎል የ century ው ምርጥ ጎል ነች ሁሉ ተብሏል። እንዴት አይነት ጎል ነው ያስቆጠረው? ማለት ደጋግመህ እንኳን ብታየው እንኳን አድማጮች መቼስ ያውቁታል ጎሉን። ያላዩትም ዩቲዩብ ላይ ገብተው ማየት ይችላሉ። 2002 ላይ ኒውካስል ያስቆጠራት ጎል የዞረበት፣ turn ያደረገበት፣ ኳሱን የጨረሰበት መንገድ የቡድን ጓደኛ የሆነው ኢያን ራይት ለስላሳ ሙዚቃ ይመስላል ነው ያለው። እንደ ለስላሳ ሙዚቃ ነው የሚገለጸው። ለመግለጽ በጣም ያስቸግራል። እግር ኳስ art መሆኑን በደንብ የሚያስመሰክርልን ዴኒስ ቤርካምፕ ነው ይሉታል። አሁን ሰሞኑ ስሙን እየተመለከትነው ነበር። አሁን ሰሞናዊ የአርሴናል ወጣቶችና ኤሚል ስሚዝሮ ተደጋጋሚ ጎሎችን ሲያስቆጥሩ አንዳንድ ደጋፊዎች ዴኒስ ቤርካምፕን ያስታውሰናል፣ እንደ ዴኒስ ቤርካምፕ አይነት አጨዋወት አለው ኤሚል ስሚዝሮ ይሉታል። ይህንን ወጣት አርሴናል ሰሞናዊ ጎሎችን ተደጋጋሚ ጎሎችን እያስቆጠረ ያለው ተጫዋች ከጎል ጋር ያለው instinct ጎሎችን የሚጨርስበት እንቅስቃሴ፣ በመስመሮች መሀል ደግሞ የሚገኝበት እንቅስቃሴ፣ ከአጥቂ ጀርባ ሆኖ ራሱን ነፃ አድርጎ ኳስን ለቡድን ጓደኞቹ ማቀበል ብቻ ሳይሆን ራሱ የሚጨርስበት የኳስ እንቅስቃሴ። ኤሚል ስሚዝ ሮው አዲሱ ዴኒስ ቤርካምፕ ነው ይሉታል። የቸኮሉ ወጣት ነው፣ ቸኩለዋል። የቸኮሉ የአርሴናል ደጋፊዎች። ይህም ብቻም አይደለም። ባለፈው ሳምንት አርሴናል ከሳውዝሃምፕተን ጋር ከመጫወቱ በፊት እንደዚሁ ስሙን ስንሰማው ነበር በአንዳንድ የማህበራዊ ገጾች ላይ ዴኒስ ቤርካምፕን ከምን ጋር እናስታውሳለን። እንግዲህ ከባለፈው ሳምንት ጀምሮ ኦባሜያንግ እየተሰለፈ እንዳልሆነ እናውቃለን። ከዛ በፊት ከጎል ጋር ብዙ እንደተራራቀ ደግሞ ይሰማል እና እየተመለከትን ጎሎችን ሲያስቆጥር እየተመለከትን አለ። የጎል መንገዱ ጠፍቶበታል እየተባለ ያለ ተጫዋች ነው። እንደ ኦባሜያንግ ሁሉ አርሴናል ውስጥ የነበሩ አጥቂና የአጥቂ አማካዮች እንደነ ዴኒስ ቤርካምፕ አይነት ተጫዋቾች፣ እንደነ ቴሪ ኦንሪ አይነት ተጫዋቾች የመጀመሪያ አይነ ጥላቸውን፣ የጎል አይነ ጥላቸውን የከፈቱ ሳውዝሃምፕተን ላይ በማስቆጠር ነበር። እነሱም በመጡ ጊዜ ቶሎ ከቡድኑ ጋር ተላምዶ አልነበረም፣ ከብዷቸው ነበር። ቴሪ ኦንሪ ከጁቬንቱስ ሲመጣ፣ ዴኒስ ቤርካምፕ ከኢንተር ሚላን ሲመጣ እንደተጠበቁት እንደተገመቱት ወዲያውኑ ጎል አላስቆጠሩም ነበር። የጎል አይነ ጥላቸው ጎል መጀመሪያ ማስቆጠር የጀመሩት ሳውዝሃምፕተን ላይ ነበር። አሃ፣ ሳውዝሃምፕተን ለአርሴናል አጥቂዎች ምቹ ቡድን ነው የሚል ሀሳብ ተነሳ። ስለዚህ የኦባሜያንግ ቀን ዛሬ ነው ሲባል ነበር። ያ ሰሞናዊ ጉዳዮች ተከሰቱ እንጂ በመሀል ላይ ኦባሜያንግም አልገባም፣ ጎሉንም አላስቆጠረም። ጨዋታው ላይም አልተመለከትነውም። ሳውዝሃምፕተን ግን ለአርሴናል ጎል ለጠፋባቸው፣ ከጎል ጋር ለተራራቁ ተጫዋቾች ምቹ ቡድን እንደሆነ ይነገር ነበር። እሱም የመጀመሪያውን ጎል ያስቆጠረው ሳውዝሃምፕተን ላይ ነበር። 1995 ላይ ከተዛወረ በኋላ ከ2 ከ3 ወራት በኋላ ከሳውዝሃምፕተን ጋር ሲጫወቱ ነው ያቺን ሌላ አስገራሚ volley ጎል ሳውዝሃምፕተን ላይ የመጀመሪያ ጎሉን ያስቆጠረው። It's waste of money ይሉት ነበር እኮ። አርሴናል ውስጥ ከመጣ በኋላ እንኳን ገንዘብ የባከነበት ማይረባ ተጫዋች ነው ይሉት ነበር። ግን አዲስ ተጫዋች ነው፣ አዲስ ክለብ፣ አዲስ ሀገር ውስጥ የመጣ ተጫዋች ስለነበረ ቶሎ ጎል ማስቆጠር አልቻለም ነበር። አጥቂ አንዴ የጎል account የጎል book ኡን ከከፈተ በኋላ ደግሞ አንድ አጥቂ የሚያቆመው የለም ይባላል። የመጀመሪያ book ኡን የከፈተው ሳውዝሃምፕተን ላይ ነበር። እንግዲህ ቤርካምፕ እንደዚህ አይነት ተጫዋች ነበር። Controlling touch የመጀመሪያ priority ናቸው። የመጀመሪያ ቅድሚያ የሚሰጣቸው የኳስ element ኦች ናቸው፣ የእንቅስቃሴ element ኦች ናቸው። ሌላዎቹ ከዛ በኋላ የሚመጡት ቀጥሎ የሚመጡ ነገሮች ናቸው። ለዛ ነው የአየር ኳስ እንቅስቃሴ የሚገርሙ እንቅስቃሴዎች ቦልተን ላይ ያስቆጠረውን ማስታወስ እንችላለን። 1996 ላይ ኢያን ራይት እንደዚህ የሆነች ኳስ አሻግሮለት አየር ላይ አየር በአየር ላይ ተቆጣጥሮት ኳሱን የጨረሰበት እንቅስቃሴ ኢያን ራይት ለዴኒስ ቤርካምፕ ያቀበለው። ሜዳ ላይ እንደዚህ ነው ውበትን የሚሰጠው ይሄ ተጫዋች። ከሜዳ ውጪም ግን ይሉታል ሜዳ ላይ እንደዚህ የሆነ የተራበ ለኳስ ውበት ለኳስ ጥበብ ቅድሚያ የሚሰጥ ተጫዋች እንኳን ቢሆንም ከሜዳ ውጪ ደግሞ ቡድኑ በማዝናናት ደግሞ ይታወቃል ይሉታል። በተለይ ከኢያን ራይት ጋር ኢያን ራይት እና ዴኒስ ቤርካምፕ ከተመካከሩ አለቀልህ ነው ይባላል። አርሴናል ቤት ውስጥ የድሮ አርሴናል ነው እንግዲህ ምናወራው 1993 በኋላ 95 በኋላ ያለውን አርሴናል ማለት ነው። ዴኒስ ቤርካምፕ እና ኢያን ራይት ሜዳ ላይም ጥሩ ጥምረት ነበራቸው። ከሜዳ ውጭ ደግሞ prank በማድረግ ተጫዋቾች በማዝናናት አሉ። አንዳንድ ቡድን ውስጥ ተጫዋቾች የሚያነቃቁ፣ የሚያዝናኑ፣ ደስታን የሚፈጥሩ ተጫዋቾች ደግሞ አሉ። አንድ ጊዜ ለ pre-season ወደ ኦስትሪያ ሄዶ ነበር አርሴናል እና እዛ ቡድን ውስጥ ሬይ ፓርለር የሚባለውን ተጫዋች ታውቀዋለህ አይደል? ምን ያደርጋል? ከጨዋታው ከ pre-season ጨዋታ መጠናቀቅ በኋላ ዴኒስ ቤርካምፕ ለአርሴናል ቴሌቪዥን መግለጫ ይሰጣል፣ ንግግር ያደርጋል። ጥያቄ የተጠየቀ ነው፣ ምላሽ ይሰጣል። ሬይ ፓርለር ከኋላው ሲመጣ አልተመለከተውም። ከፊት ለፊት ደጋፊዎች አሉ፣ ይመለከታል። ፓርለር ያደረገው ነገር ምንድን ነው? የዴኒስ ቤርካምፕ ቁምጣን ወደታች ማውረድ ነው። ቀጥታ ስርጭት ላይ እኮ ነው። ፊት ለፊት ያለው ደጋፊ እንግዲህ ተመልከት፣ በሳቅ ምንም አላለም። ቀልደኛው እኮ ራሱ ዴኒስ ቤርካምፕ ነው። እንግዲህ ምን እንዳለ ታውቃለህ? ቀንህን ጠብቅ ነው ያለው። ቀንህን ጠብቅ ነው ያለው።
በኋላ እንመለስበታለን። ያደረገው ነገር ምላሹን የሰጠበትን መንገድ ማለት የተበቀለበትን
እኛም ቀኑን እንጠብቃለን።
በኋላ እንመለሳለን። እንግዲህ ይሄ ተጫዋች ከየት ነው የተነሳው የሚለውን ነገር ግልጽ ነው። ሆላንዳዊ ከሆነ በአያክስ ቤት ውስጥ በአያክስ አካዳሚ ውስጥ አድጎ ያለፈ፣ ሆላንዶች የሚታወቁበት የ total football እግር ኳስ ያቀነቀነ፣ በሆላንዳውያን ታላላቅ አሰልጣኞች ሰልጥኖ ያለፈ፣ በተለይ በዮሃን ክራይፍ እና በሉዊ ቫንሃል ሰልጥኖ ያለፈ፣ ስለ ማጥቃት የሚጨነቅ፣ ስለ ኳስ ውበት የሚጨነቅ፣ ሆላንድ ውስጥ ውጤት ብቻ ትርጉም የለውም የሚል፣ ውጤት እና የኳስ beauty ነው ሆላንድ ውስጥ የሚወደድ ብሎ የሚያምን ያሰበ፣ በዛ መንገድ ተቀርጾ ያደገ ተጫዋች ነው። አያክስ ውስጥ በነበረ ጊዜ በአያክስ አካዳሚ ውስጥ አልፎ ሲያልፍ ሲሄድ ከልጅነቱ ጀምሮ እነ ዮሃን ክራይፍ ሲከታተሉት የነበረ ተጫዋች ነው። ሆላንዶች 1970 በኋላ የሚታወቁበት እግር ኳስ አለ። ውጤታማ የሆኑበትም አመት ነበር 1970 በኋላ። ያ የሚወዱት እግር ኳስ እየተሸጋገረ እየተሸጋገረ አያክስ ቤት ከአያክስ ወደ ባርሴሎና አይነት የራሳቸው identity፣ የራሳቸው ምልክት የሆነው እግር ኳስ ባህል አላቸው። ያንን ባህል ተጫውቶ ያንን ባህል ለምዶ ያለፈ ተጫዋች ነው። ከ12 ዓመቱ ጀምሮ በአያክስ አካዳሚ ያደገ ነው። እነ ዮሃን ክራይፍ ሲከታተሉት የነበረ ተጫዋች ነው ያን ነው። ነገር ግን ልጁ ለማሳደግ የተጠቀሙበት የተለያዩ ቴክኒኮች አሉ፣ የተለያዩ መንገዶች አሉ። ከዚህ ውስጥ አንዱ ምን እንዳደረጉ ታውቃለህ? አንድ ጊዜ ዮሃን ክራይፍ በ B ቡድን ውስጥ ልጁ በሚጫወትበት ጊዜ ላይ ጥሩ ነኝ ጎበዝ ነኝ ብሎ ወደ ዋና ቡድን ስለማደግ በሚያስብበት ሰዓት ላይ ወደ C ቡድን ነው እንዲወርድ ያደረጉት። ልጁ በጣም ተገረመ፣ በጣም ተደነቀ። ምክንያቱ ግን በጣም motivated ሆኖ ተመልሶ እንዲመጣ፣ እንዲነቃቃ፣ እንዲነሳሳ ያደረጉት ነገር ነው። የእግር ኳስ ጥበቡ ጠፍቷቸው አልነበር። ተነሳሽነቱ ጨምሮ እንዲመጣ ወደ C ቡድን አወረድ ነው። ትንሽ ቆይተን መልሰን ስናመጣው እሳት ተርቦ ሆኖ መጣ። ተነቃቅቶ ተመለሰ። እንግዲህ የመጀመሪያ የጨዋታ ድሉን የሰጡት ራሳቸው ዮሃን ክራይፍ ናቸው። በ17 ዓመታቸው 17 ዓመቱ እያለ ራሱ ዮሃን ክራይፍ ለአያክስ በተጫወተበት የመጀመሪያ ጨዋታው ባደረገበት እድሜ በ17 ዓመቱ ማለት ነው ሲጫወትበት የነበረው። እንግዲህ ስለ total እግር ኳስ፣ ስለ total football ስታወራ የሚታሰቡ ነገሮች አሉ። Versatility፣ ቦታዎች እየተቀያየሩ የምትጫወትበት መንገድ፣ አንዱ ቦታውን ሲለቅ ሌላው እየተካ የሚጫወትበት የማጥቃት እንቅስቃሴ፣ እንደ ቡድን የምትጫወትበት እንቅስቃሴ፣ movement፣ ፍጥነት፣ እንቅስቃሴዎች አሉበት። አጠቃላይ outfield player ኦቹ ቦታቸውን እየቀያየሩ የሚጫወቱበት እንቅስቃሴ ነው። ከበረኛው ውጭ በረኛው ብቻ ነው static የሚባለው። በረኛው ብቻ ነው ቦታ የማይቀይረው። በረኛ ብቻ ነው ቋሚ ቦታ ያለው፣ ግቡን መጠበቅ ብቻ። ሌሎቹ ቦታቸውን እየቀያየሩ እንደሚጫወቱ ይታወቃል በ total football እንቅስቃሴ ማለት ነው። ስለዚህ ዴኒስ ቤርካምፕ ተከላካይም ነበር፣ አጥቂም ነበር፣ አማካይም ነበር፣ የመስመር ተጫዋችም ነበር ማለት ነው። ስለዚህ ዮሃን ክራይፍ የመጀመሪያውን ድል ሲሰጠው የመስመር አጥቂ ነበር፣ የመስመር ተጫዋች ነበር። እንግዲህ ቤርካምፕ የምናውቀው እኛ ከአጥቂ ጀርባ ሆኖ ሲጫወት ነው። ቅድም ያልናቸው ሁለተኛ አጥቂ ሆኖ ወይንም የመጀመሪያ አጥቂ ሆኖ ሲጫወት፣ በተለይ በአርሴናል ሁለተኛ አጥቂ ሆኖ ከቲየሪ ኦንሪ ጀርባ ሲሆን ከኢያን ራይት ጀርባ ሆኖ ተጠግቶ ለአጥቂ ሲጫወት ነው የምናውቀው ውጤታማ የነበረው።
Second striker።
እግር ኳስን ሲጀምር ግን የመስመር ተጫዋች ሆኖ ነው። ማን ይህን ድል የሰጠው? 17 ዓመቱ ዮሃን ክራይፍ ነበር። እሳቸው ከለቀቁ በኋላ ግን ቅድም እንዳለው የተለያዩ አሰልጣኞች አሉ። ሉዊ ቫን ሃል ከመጡ በኋላ የልጁን የመጫወት ቦታ፣ የሚጫወትበትን ቦታ አይ አንተ የመስመር ተጫዋች ሳትሆን አንተ የአጥቂ አማካይ ነህ ብለው ቦታውን የቀየሩ ደግሞ ሉዊ ቫን ሃል ናቸው። እንግዲህ በሉዊ ቫን ሃልና በዮሃን ክራይፍ መሰረታዊ የ total football element ኡ principle ኡ ላይ ቢስማሙ ቢግባቡም እንኳን የሚለያዩበት ነገር ደግሞ አለ፣ የሚለያዩበት መንገድ ደግሞ አለ። ሉዊ ቫን ሃል የሆነ conservative ነገር ነው፣ ነገሮችን አጥብቆ የሚያይ የሚመለከት አሰልጣኝ ነው። ባመነበት ነገር ላይ የሚጓዝ አሰልጣኝ ነው። እናውቃለን። ተጫዋቾች አይደሉም ትልቁ factor ኦች በሉዊ ቫን ሃል ቡድን ውስጥ፣ system ነው።
System።
"My system is the star" ይላል ሉዊ ቫን ሃል። System ለ system ኡ ምቹ የሆነ ተጫዋች ይሰለፋል። ስም አይደለም። ተጫዋች ለ system ኡ fit ካደረገ ይሰለፋል። ስለዚህ ሉዊ ቫን ሃል ይሄ አይነት እምነት ስላላቸው የዴኒስ ቤርካምፕ የመጫወቻ ቦታው የመስመር ተጫዋች ሳይሆን አንተ ለእኔ system fit የምታደርገው ከአጥቂ ጀርባ ሆነ ስትጫወት ነው። አእምሮና እግርህን አዘጋጅ። አእምሮ ፈጣን ይሁን። አእምሮ የሚያስበውን እግርህ ያድርገው፣ እግርህ ይተግብረው። እግርህ መሳሪያ ነው፣ tool ነው። አእምሮ ፈጣን ይሁን ብለውት ከአጥቂ ጀርባ መጫወት የጀመረው እንግዲህ ሉዊ ቫን ሃል ናቸው። እሳቸው እናውቃለን። ወደ ባየርን ሙኒክ ሄደው የተለያዩ ተጫዋቾች ቦታ እየቀያየሩ እንደዚህ ሲሞክሩ ሁሉ እናስታውሳለን። እና ዴኒስ ቤርካምፕ የአጥቂ አማካይ የሆነው በሉዊ ቫን ሃል ዘመን ነው። አያክስ ውጤታማ በሆነበት ዘመን ላይ ባሎንዶር ለማሸነፍ እጩ ሆኖ 1993 ላይ ታስታውሳለህ። ባጆ የባሎንዶር አሸናፊ ሲሆን ሁለተኛ ሆኖ መጨረስ ሁሉ ችሎ ነበር። እንግዲህ 1993 ላይ እዛው አያክስ ቤት ውስጥ እያለ ማለት ያኔ ነው እንግዲህ ብዙ ክለቦች ልጁን መመልከት የጀመሩት አለ። የአውሮፓ ውስጥ ያሉ በጣም ታላላቅ ክለቦች ሚላን፣ ባርሴሎና፣ ሪያል ማድሪድ፣ ኢንተር ሚላን የተለያዩ ውጤታማ ነበር። ውጤታማ ነው በግሉ ሊያሳካው ጫፍ ላይ የደረሰው የባሎንዶር ሽልማት ራሱ ምስክር ነበር። ነገር ግን ምርጫው ያደርግ እንግዲህ ታስታውሳለህ፣ ቅድም ያልናቸው ሆላንዳውያን ከዋክብት ብዙዎቹ ኤሲ ሚላን ሲገቡ ነበር የተመለከትነው። 1987፣ 1988 ለቅድም የጠራናቸው ሶስቱ የደች ተጫዋቾች እነ ራይካርድ፣ እነ ጉሌት፣ እነ ቫን ባስተን ያልናቸው የአሪጎ ሳኪ ቡድን ውስጥ ዋናው anchor ነበሩ ሶስቱ ተጫዋቾች። የደች Dutch Italian fusion የደች ኢጣሊያን ጥምረት እስኪባል ድረስ ኤሲ ሚላን ማለት ነው። ታደሰ 1998 በኋላ ሰዎች የሚያስቡ ዴኒስ ቤርካምፕ ኤሲ ሚላን እንደሚገባ ነበር ሲያስቡ የነበረው። ዮሃን ክራይፍ ምርጫቸው ያደረጉለት ወደ ጣሊያን እንዲሄድ አልነበረም። ወደ ኢንተር ሚላን እንዲገባ አልነበረም። ወደ ሌሎች ክለቦች እንዲገባ ነበር። የእሱ ምርጫ ግን ኢንተር ሚላን ነበር። ኢንተር ሚላን ነበር ምርጫ ያደረገው። እንደ ሌሎቹ እንደ senior ሆላንዳውያን ኮከቦች ኤሲ ሚላን ምርጫው አላደረገም። ይህ ከ1993 በኋላ የኤሲ ሚላን አሰልጣኝ ራሳቸው አሪጎ ሳኪ ከለቀቁ በኋላ ፋቢዮ ካፔሎ ነበሩ። በካፔሎ ቡድን ውስጥ ያኔ እነዚህ ቅድም የጠራናቸው ሶስቱ የደች ተጫዋቾች እየለቀቁ የነበሩበት ጊዜ እንዲያውም ነበር። ያኔ ቫን ባስተን ጉዳት አጋጠመው፣ ራይካርድ ወደ አያክስ ተመለሰ። ጉሌት እድሜው እየገፋ ነበር፣ ወደ ቸልሲ ምናምን ወደ ሳምፕዶሪያ ወደ ቸልሲ አይነት ነገር እንዲጓዝ ተደረገ። ተጫዋች የሚፈልጉበት ጊዜ ነበር። የእሱ ምርጫ ግን ኤሲ ሚላን አልነበር፣ ኢንተር ሚላን ነበር። ያኔ ጣሊያን ውስጥ ራሱ የእግር ኳስ ባህል ለውጥ ሂደት ላይ የነበረች ሀገር ነበር። በአሪጎ ሳኪና ድሮ ጣሊያኖች የሚታወቅበት የካቴናቾ እግር ኳስ ባህል በዛ transition ላይ ጣሊያን በነበረችበት ጊዜ ነው እንግዲህ ዴኒስ ቤርካምፕ ኢንተር ሚላን የተቀላቀለው። እሱ የሚፈልገው ምንድን ነው? መጫወት፣ ውበት፣ ጥበብ ነው። ጣሊያን ውስጥ ያለው ካቴናቾ football ነው። ከኤሲ ሚላን ውጭ ያለው እግር ኳስ አለ። ኢንተር ሚላን ውስጥ ያለው ይሄ መከላከል ጥበብ ነው። 0-0 ጥሩ ተከላክለ 0-0 መውጣት ማለት ያኔ ለኢንተር ሚላን እንደማሸነፍ ነው የሚቆጠረው። ከአምስት ተከላካዮች ፊት ሆኖ እንዴት ነው ጎል የሚያስቆጥረው? ጣሊያን ውስጥ የተለየ ባህል ነው የነበረው። ስለ መከላከል ጥበብ የሚጨነቅ አገር፣ ኳስ ስትይዝ ቀለበት ሰርቶ ዙሪያውን ከቦ ኳስ እንዳታቀብል እንዳትፈነፈን የሚያደርግ ሊግ ነበር ያኔ። በተለይ ኢንተር ሚላን። ኤሲ ሚላን ቀድሞ ነቃ። አሪጎ ሳኪን ከቀጠረ በኋላ ከዚህ አይነት እግር ኳስ ወጣ። ውጤታማ ነበር ያኔ። ሌሎቹ ክለቦች ግን ይሄንን ሚላንን እንደ ሚላን መሆን ይናፍቃሉ እንጂ መሆን አልቻሉም ነበር። ኢንተር ሚላን ይፈልጋሉ ይናፍቃል እንጂ መሆን አልቻሉም ነበር። ያኔ የሚላን ፕሬዚዳንት ፔሌግሪኒ የሚባሉ ነበሩ። ዴኒስ ቤርካምፕ ሲያስፈርሙት ሆላንድ ድረስ ሄደው ና ለኛ ፈርም፣ ቅድም ካልናቸው ብዙ ክለቦች ውስጥ ሆላንድ ድረስ ሄደው ፍላጎታቸውን ያሳዩት እኚህ አሰልጣኝ ነበሩ፣ እኚህ ባለቤት ነበሩ፣ እኚህ ፕሬዚዳንት ነበሩ የኢንተር ሚላን ማለት ነው።
የኢንተሩ ማለት ነው።
እና የአጨዋወት መንገዳችንን እንቀይራለን ኢንተር ሚላንን እና እንደ ኤሲ ሚላን እንጫወታለን አስበናል። እቅዳችን ነው፣ ፕሮጀክታችን ነው። ለአንተ ምቹ እግር ኳስ፣ ለአንተ ህይወት፣ ለአንተ career ምቹ የሆነውን ሜዳ እንፈጥርልሃለን፣ እናስተካክላለን እና ወደዚህ ያሉት እኚህ የኢንተር ሚላን ፕሬዚዳንት ነበር። ዴኒስ ቤርካምፕ የዋህ ነበር፣ አመናቸው። ሄደ ወደ ኢንተር ሚላን። ሄዶ ግን ያየው ነገር ያንን አይደለም። የጨዋታ ባህሉ እሱ በሚፈልገው መንገድ አለም። ፈጽሞ የተለየውን ኢንተር ሚላን ነው እየተመለከተ የነበረው። አዳዲስ ተጫዋቾች ይገዛሉ፣ አዲስ አሰልጣኝ ይመጣል ብሎ ያስባል። በዛ መንገድ ግን ኢንተር ሚላን እየሆነ አልነበረም። ያ ጨዋታ ለሱ ከባድ ነበር። ለዛ እኮ ነው ዴኒስ ቤርካምፕ ወደ ኢንተር ሚላን ሄዶ ያልተሳካ ቆይታ ያሳለፈው፣ ያልተሳካ ጊዜ። የባሎንዶር ሁለተኛ እኮ የወጣ ተጫዋች ነበር። ኢንተር ሚላን 2 ዓመት ቆይቶ ግን አልተሳካለትም።
11 የሴሪያ ጎል ብቻ ነው ያስቆጠረው።
ምክንያቱም ኢንተር ጣሊያን ራሱ በእግር ኳስ ባህል ሂደት ለውጥ ላይ ስለነበረች ማለት ነው። ብዙዎቹ ኤሲ ሚላን መሆን ይናፍቃሉ። እንደ ኤሲ ሚላን ግን መሆን አልቻሉ ነበር። ኤሲ ሚላን ያኔ የአሪጎ ሳኪ ቅድም እንዳልነው የ European Cup አሸናፊ ነበሩ። የስኩዴቶን ተደጋጋሚ ዋንጫ ላይ አሸናፊ ነበሩ። አሪጎ ሳኪ ራሳቸው የእግር ኳስ ባህላቸው ኤሲ ሚላንን ሲቀይሩ መነሻ ያደረጉት እኮ ራሳቸው ወደ ሆላንድ ሄደው እንደሆነ ታውቃለህ። አሪጎ ሳኪ በአባታቸው የጫማ ፋብሪካ ውስጥ የሽያጭ ሰራተኛ ነበሩ። ጣሊያን ውስጥ በአባታቸው የጫማ ፋብሪካ ውስጥ የሽያጭ ሰራተኛ ነበሩ። አባታቸው ሀብታም ነበር። በአንድ የ business trip ላይ ወደ ሆላንድ ሲሄድ ከአባታቸው ጋር ተከትለው ሄዱ። አሪጎ ሳኪ አባትየው ሆላንድ ውስጥ የተዘጋጀ ባዛር ሊመለከት ነው የሄደው። የንግድ ባዛር፣ ነጋዴ ነው። አብረው ሄዱ አሪጎ ሳኪ። እዛ ከደረሱ በኋላ ግን አባትየው ስራውን ሲሰራ ባዛሩ ላይ ሲሳተፍ እሳቸውም እንዳደረጉ ታውቃለህ። የሆላንድ የአያክስ አካዳሚ ሄደው የሆላንዶችን አጨዋወት ይመለከቱ ነበር። በጣም እኮ ነው የሚገርም። የሆላንዶችን መንገድ ያጨዋወት መንገድ ይመለከቱ ነበር። ያኔ እኮ አሰልጣኝ አይደሉም ገና እሳቸው የሽያጭ ሰራተኛ ናቸው እያለ salesman ናቸው። ጫማ ነበር የሚሸጡት። አሪጎ ሳኪ ወደ ሀገራቸው ከተመለሱ በኋላ ነው ማሰልጠን ይገባኛል። Passion ኣቸው ግን እግር ኳስ ነው ይታወቃል። ውስጣቸው ፍላጎታቸው ንግድ አልነበረም፣ እግር ኳስ ነው። ታስታውሳለህ? አንድ ጊዜ ስናወራ የመጀመሪያ ስራቸውን በፓርማ ጀመሩ። ከፓርማ ጋር ፓርማን እያሰለጠኑ ይሄ የተመለከቱትን እንቅስቃሴ ሌሎች የራሳቸውን ሀሳብ ጨምረውበት ፓርማ ከኤሲ ሚላን ጋር ሲጫወት ፓርማ አሸነፉ። ያኔ እኮ ነው ለመጀመሪያ ጊዜ ሲልቪዮ ቤርሉስኮኒ አሪጎ ሳኪን የተመለከቱት የራሳቸውን ቡድን ሲያሸንፈው ማለት ነው። አሃ ኤሲ ሚላን መለወጥ አለበት፣ ቤርሉስኮኒ መስተካከል መሻሻል አለበት። ለዚህ ደግሞ ትልቁ ሰው ትልቁ አሰልጣኝ ዋናው አሰልጣኝ አሪጎ ሳኪ መሆን አለባቸው ብሎ ነው ኤሲ ሚላን ካሸነፉ በኋላ ከፓርማ የወሰዳቸው ሲልቪዮ ቤርሉስኮኒ። ሆላንድ መጥተው ተመልክተው የራሳቸው ነገሮችን ጨማመሩ። ኤሲ ሚላንን ቅድም ያልናቸው ኮከብ ተጫዋቾችን አዘዋወሩ። ኤሲ ሚላን ገናና ቡድን ማድረግ ችለው ነበር። ሌሎቹ ጣሊያን ውስጥ ያሉ ክለቦች ግን ያንን ነገር መተግበር ግን አልቻሉም። ገና ወደኋላ የድሮውን የጣሊያን የእግር ኳስ ባህል የድሮውን እንዲያውም ስለ ካቴናቸው እግር ኳስ ሲነሳ ኢንተር ሚላን ስሙ በተደጋጋሚ ጊዜ ይነሳል። ኢንተር ሚላን ውስጥ እንደተጀመረ ሁሉ ተደርጎ ይነሳል። ቤርካምፕ ይሄ እግር ኳስ አልተመቸው አቶ ሸዋ እንዴት ሊመቸው? 10 ቁጥር ነው ቅድም ያልነው quality ያሉ ተጫዋቾች ነው። ጣሊያን ውስጥ ሌላ ባህል፣ ሌላ እንቅስቃሴ፣ ሌላ አጨዋወት ነው ያለው። ጎሎቹን ለማስቆጠር ሲቸገር፣ ጎሎቹን assist ለማድረግ ሲቸገር፣ አሁን ጫናዎች መጡ። ጫናዎች ከሚዲያው በኩል፣ ጫናዎች ከደጋፊዎች በኩል፣ ገንዘብ አባከን፣ የሆላንድ የምንጊዜው ውዱ ዝውውር ሆኖ ነው እንግዲህ ኢንተር ሚላን የተዛወረ። ገንዘባችን ፈሰሰ፣ ገንዘባችን አባከን ሲሉ ነበር ተጫዋቾች፣ ደጋፊዎች፣ አብረውት የሚጫወቱ ተጫዋቾች ሁሉ እሱን ሲያሙት ሁሉ ነበር የሚባለው። ምን አይነት ተጫዋች ነው የፈረመው? ለእኛም አይጠቅም። አንዳንዶቹ ራስ ወዳድ ነው ሁሉ ይሉታል። ኳስ አያቀብለንም። ጫናዎች ተመለከተ። ከውስጥም ከውጭ ደጋፊዎች፣ ከውስጥ ራሱ የቡድን ጓደኞቹ፣ ከውጭ ሚዲያ ደጋፊ ልጁን አላጫውት። ያኔ ነው እንግዲህ አይ ጣሊያን ለኔ አይሆንም፣ ጣሊያን ለኔ ይሆናል ብሎ የመጣ ተጫዋች ነው። ኢንተር ሚላን የፈለኩትን ጥያቄ አሟልቶልኛል ብሎ የመጣ ተጫዋች ነው። ኢንተር ሚላን ለኔ የሚሆን አጨዋወት ይከልሳል፣ ያዘጋጃል ብሎ የመጣ ተጫዋች ነው። ኢንተር ሚላን ደጋፊው ውብ ነው፣ ስቴዲየሙ ድንቅ ነው ብሎ የመጣ ተጫዋች ነው። ከ2 ዓመት በላይ ግን መቆየት አልቻለም። እዛ ቤት ውስጥ መልቀቅ ነበረበት፣ መዛወር አለበት ወደ ሌላ ክለብ። ስለዚህ ያደረገው ነገር ምንድነው? ያው ለወኪሉ ሌላ ክለብ ፈልግልኝ ይለዋል። ወኪሉ የኢንተር ሚላን ፕሬዚዳንት ጋር ሄድና ቃላችሁን አልጠበቃችሁም። ይሄ ተጫዋች እኮ የመጣው፣ ዴኒስ ቤርካምፕ ወደዚህ ወደ ኢንተር ሚላን እኮ የመጣው ለሱ የሚሆን እንቅስቃሴ እንፈጥራለን ብላችሁ ነው። ያንን ግን አላደረጋችሁም። ያንን ነገር አልፈጠራችሁም። ኢንተር ሚላን አሁንም እየተጫወተ ያለው በድሮ እንቅስቃሴ ነው፣ በድሮ በለመደው አይነት አጫወት ነው። ያ ደግሞ ለዴኒስ ቤርካምፕ ምቹ አልነበረም ይላል ወኪሉ። እና በወቅቱ የነበረው የኢንተር ሚላን አሰልጣኝ ኦዝቫልዶ ባኞሊ የሚባሉ አሰልጣኝ ነበሩና ዴኒስ ቤርካምፕ የሚያስበው የክለቡ ኢንተር ሚላን ባለቤት ለእኛ አሰልጣኝ አጫወታቸውን እንዲቃኙ ነግሯቸዋል ብሎ ነው የሚያስበው። ሜዳ ላይ ሲመለከት ግን ለውጥ የለም። እና አንድ ጊዜ እንደ coach ምንድን ነው አጫወታችን የክለቡ ባለቤት የነገሩት ነገር የለም ብሎ አሰልጣኙን ይጠይቃቸዋል። የለም፣ ምንም የነገሩኝ ነገር፣ ኧረ እንዲያውም በየሳምንቱ በሳምንት አንዴ እኮ አብረን ነው እራት የምንበላው ከፕሬዚዳንቱ ጋር። ስለዚህ ነገር ግን ፈጽሞ አንስተን አናውቅም። እኔ ኢንተር ሚላን እንዳሰለጥኝ የተመረጥኩት ባለኝ ትልቅ ልምድ ነው እና በወደድኩት አጨዋወት ቡድኑን እንደመራው ነው እንጂ የጨዋታ መንገድን ቀይር አልተባልኩም የሚል ምላሽ ስለተሰጠው ተስፋ ቆርጧል። ለዛ ነው በኋላ ላይ ፕሬዚዳንቱ ጋር ሄዶ በቃ ዋሽተውኛል፣ ተክጃለሁ፣ ቡድኑ ባጨዋወት መንገድ ላይ ለውጥ የለውም። ስለዚህ ማትለውጡ ከሆነ፣ አሰልጣኙ ማትለውጡ ከሆነ፣ ተጫዋቾችን ማታመጡ ከሆነ እኔ ልቀቁኝ፣ እኔ ልሂድበት የሚል ጥያቄ ያነሳ ያኔ ነው። አሰልጣኝ አንቀይርም፣ ተጫዋችን አንገዛም፣ ከፈለክም ልቀቅ ተባለ፣ ሂድ ከፈለክ። ያኔ ነው እንግዲህ ወደ አርሴናል ዴኒስ ቤርካምፕ የተዛወረ። ከፍታ አያክስ ውስጥ ከፍታ ላይ ነበር። ጣሊያን ውስጥ ሄደ፣ ዝቅ አለ። አሁን ደግሞ ሌላ ህይወት ወደ ሌላ አገር ወደ እንግሊዝ ሄዶ ከእንደገና ራሱን ሊመለከት ራሱን ሊያይ እድለኛ አይደለም። እንግዲህ እንግሊዝ ውስጥ ሲሄድ የተዛወረው ደግሞ አርሴናል ውስጥ ነበር። አርሴናል በአርሴን ቬንገር ቡድኑን ከመያዛቸው በፊት የነበሩት አሰልጣኝ ግራሃም ጆርጅ የሚባሉት አሰልጣኝ በመጥፎ አጨዋወቱ የሚታወቅ ነበር። Boring boring አርሴናል የሚባል ስም የተሰጠው ቡድን ነበር አርሴናል። አንድ ጎል ኢያን ራይት አገብቶ ሌላው የሚከላከል እነ ቶኒ አዳምስ የሚከላከሉበት እነ ሊ ዲክሰን የሚከላከሉበት ቡድን ነበር። Boring boring አርሴናል የሚሉት ደጋፊዎቹ ራሱ አሰልቺ ቡድን የነበረው አርሴናል ነበር።
አዳምስን በርካቶች ያስታውሱታል አይደል?
እሱ ሲሄድ አርሴናል ውስጥ ያ ነበረ። አርሴን ቬንገር ከሱ በኋላ እኮ ነው የመጡት። ከሱ ከአንድ ዓመት ከ2 ዓመት በኋላ ነው የመጡት። ይሄ የአማረውን አርሴናል የተፈጠረው አርሴን ቬንገር ከመጡ በኋላ ነው። እሱ ሲመጣ ግን አርሴናል ውስጥ የአስጠሊታ እንቅስቃሴ ነው የነበረው። ከጣሊያኑ ሲወጣው ለምን ሆነና ከጣሊያን ከኢንተር ሚላን የወጣ እኮ የቡድኑ የጨዋታ መንገድ ስላልተመቸው ነው። አርሴናል ውስጥ ሲሆን ያንን ነገር ነው የተመለከተው፣ ያንን ነገር ነው ያጋጠመው። አርሴናል በጥሩ እንቅስቃሴ የሚወደድ ክለብ አልነበረም። እንዲያውም ከ1990ዎቹ በኋላ በደረጃ ሰንጠረዡ ላይ ጥሩ ውጤት ያልነበረው ነበር። በአማካይ ስምንተኛ የሚወጣ ቡድን ነበር። በሆነ ዓመት ላይ 1992 93 12ኛ ሁሉ ሆኖ ሁሉ ያጠናቀቀ ቡድን ነበር። የጥሩ እግር ኳስ ምሳሌ አልነበረም አርሴናል። እዛ ቡድን ውስጥ ሄዶ እዛ ቡድን ውስጥ ገብቶ ራሱን ስለማሻሻል ነበር የሚያስበው። ነገር ግን የእንግሊዝ ሚዲያ ታውቃለህ፣ medical ጨርሶ ፊርማውን ገና ሲፈርም ሆቴል ውስጥ ነበር ማረፊያ ያደረገው። በጣም አጋግለውት አሙቀውት በጣሊያን ውስጥ ሚዲያዎች ሲተቹት ጋዜጦችና tabloid ኦችን አልመለከትም ያለ ተጫዋች እንግሊዝ ውስጥ እስቲ ብሎ tabloid ኦችን ሲመለከት ዴኒስ ቤርካምፕ joins አርሴናል፣ አርሴናል ሆላንዳዊውን ጥበበኛ አስፈረመ ምናምን የሚሉ
ከጣሊያን በተቃራኒ ማለት ነው።
የተጋነኑ ጽሁፎችን እንዴ ምን አይነት ሀገር ነው የመጣው? እንዴ ትልቅ ክለብ ነው የመጣው ለካ wow wow በጣም ይደነግጣል። እንግዲህ እንግሊዝ ያሉ ሚዲያዎች ይታወቃል በምን አይነት መንገድ ነገሮችን እንደሚያጋንኑና ያኔ የነበሩት የአርሴናል አሰልጣኝ ለሱ ምቹ የሆነውን እንቅስቃሴ መፍጠር አልቻሉም ነበር።
እውነት አይጥሉ ብቻ እነሱ።
ለዛ እኮ ነው ቅድም ያለው መነሻችን ላይ ያለው አርሴናል እንደገባ መጀመሪያዎቹ ጨዋታዎች ለጎል ማስቆጠር በጣም ተቸግሮ ነበር። በጣም ተቸገረ። ጎል ለማስቆጠር የተወሰኑ ወራቶችን መጠበቅ ግድ ብሎት ነበር። ቅድም እንዳለው ነው ወደ September ነው October አካባቢ ላይ የሆነ ክለብ ጠርተን ነበር። አርሴናል አጥቂዎች ምቹ የሆነ ቡድን ሳውዝሃምፕተን ብለን ነበር። ሳውዝሃምፕተን ላይ መጀመሪያ ጎል አስቆጠረ ማለት ነው። አሁን ጀመረ፣ የጎል account ተከፈተ። ምንም እንኳን የቡድኑ እንቅስቃሴ ጥሩ እንኳን ባይሆንም እሱም ጎል ማስቆጠር ጀመረ። አርሴናል ውስጥ ያኔ መጥፎ ባህል ነበር። በነገር ላይ ቬንገር እኮ በአርሴናል ውስጥ እንዲያው የእግር ኳስ ባህሉን ብቻ ማለት ነው የሚያስተካክለው፣ ዲሲፕሊን፣ የተጫዋቾቹን ስነ ምግባር ሁሉ ከአመጋገብ ሳይንሳዊ አመጋገብ ሁሉ የፈጠሩት ራሳቸው ቬንገር ናቸው ይባላል። ያኔ እሱ ከመምጣቱ በፊት አርሴናል ቤት ውስጥ ምን እንደነበር ታውቃለህ? ቶኒ አደምስ ለምሳሌ ጠጭ ነበር። ቢራ መጠጣት ይፈቀድ ነበር ነው የሚባለው። እንዲያውም አንድ መጽሐፍ ነበር አለ፣ ለማሸነፍ ብላ ለማሸነፍ ጠጣ የሚል አንድ መጽሐፍ ነበር አለ። ተጫዋቾቹ እጅ ላይ አቶ ተጫዋቾቹ እጅ ላይ ይሄ መጽሐፍ ነበር አሉ። ይጠጣል ከጨዋታ በፊት። እንዲያውም ቶኒ አደምስ አንድ ቦታ ላይ ሲናገር በመልበሻ ቤት ውስጥ ቢራ ይዘን እንገባለን፣ ከተጫወትን በኋላ በመኪና ባሳችን ውስጥ የቢራ ሳጥን አለ። ሲገቡ ሲወጡ ይጠጣል።
ከባድ።
ሌሎች ተጫዋቾች ደግሞ እንዲህ ከአደንዛዥ እጽ ጋር ከሌሎች መድኃኒቶች ጋር አበረታታች መድኃኒቶች ጋር ስማቸው የሚነሳ የአርሴናል ተጫዋቾች ነበሩ። አርሴናል ቤት ውስጥ ጥሩ ባህል አልነበረም። ጥሩ ዲሲፕሊን አልነበረም። ይሄ መጥፎ ባህል ነበር። ውጤቱም ጥሩ አልነበረም። አጨዋወቱም ጥሩ አይደለም። ጥሩ አሰልጣኝም የለውም። ተጫዋቾቹ በራሳቸውም ጥሩ ዲሲፕሊን አልነበራቸውም። ጥሩ ስነ ምግባር አልነበራቸውም። ስለ እንግሊዝ ተጫዋች ስናነሳ ብዙ ጊዜ ስለ ጋስኮይን ነው፣ ጋዛ በአልኮል እጽ ምናምን ተብሎ የሚነሳው። ሌሎች አርሴናል ውስጥ የነበሩ ቶኒ አዳምስ ግን እንደዚህ አይነት ባህል ነበር። በይፋ እኮ የወጣ እኮ ነው። ጠጥተን ነበር የምንጫወተው። ይኸው መጽሐፉ አለ። ይኸው መጽሐፉ ብላና ብላ ብላ አሸንፍ ነው የሚለው። የሚበላ ምግብ አይመረጥም ነበር። የሚበላ ምግብ አይመረጥም ነበር።
ከባድ ነው በጣም።
ካልበላን አናሸንፍም ብለው ነበር የሚያስቡት። ዴኒስ ቤርካምፕ ይሄ አዲስ ነው። በከተማ ውስጥ ስዘዋወር ቁጭ ብለው ሲጠጡ ሳይ ተገረምኩ ይላል። ምን አይነት ሀገር ውስጥ የመጣሁት? በአንድ በኩል ጥሩ ጥሩ ነገር ተመለከተ። የተጫዋቹ ባህል የተጫዋቹ ባህሪ ደግሞ ሲመለከት ደግሞ ተደነቀ። እንደዚህ አይነት ነገር ጣሊያን ውስጥ አላየሁም፣ እንግሊዝ ውስጥ እንዴት ነው? በነጋታው ልምምድ ላይ ሲመጣ ያዋል ያ ተጫዋች
ሲጠጣ ድሮ ማለት ነው።
አዎ። ከዛ በኋላ ነው እንግዲህ አርሴን ቬንገር ሲመጡ፣ አርሴን ቬንገር ከጃፓን ነው የመጡት አይደል? 1996 ላይ ሲመጡ ማንም ስማቸውን አያውቀውም። ማን እንደሆኑ አይታወቅም። ደጋፊዎች አያውቋቸውም። ተጫዋቾች እንኳን አያውቃቸውም። ብቸኛ የሚያውቃቸው ተጫዋች ራሱ ዴኒስ ቤርካምፕ ነበር። ለምን እንደሆነ ታውቃለህ? ከጃፓን በፊት ሞናኮ ላይ የሞናኮ አሰልጣኝ ነበሩ። ሞናኮ ላይ ደግሞ ቅድም የጠራ ነው ግሌን ሆድል እዛ ቡድን ሲጫወት ነበር። አሰልጥነውታል ግሌን ሆድልን። ዴኒስ ቤርካምፕ የግሌን ሆድል አድናቂ ነበር እያልን ነበር።
ልክ።
ሞናኮን ይመለከተው ነበር። ሞናኮን ሲመለከተው አርሴን ቬንገር ያኔ እንደ አሁን ወደ እንግሊዝ ከመጡ በኋላ 4-4-2 ሳይሆን በ4-3-3 የጨዋታ እንቅስቃሴ formation ይጫወቱ ነበር፣ እንደ ሆላንዳዊ እንደ አያክስ ማለት ነው። ስለዚህ ዴኒስ ቤርካምፕ ምን ብሎ ያስብ ነበር? አውሮፓ ውስጥ ሁለት ቡድኖች በ4-3-3 የጨዋታ እንቅስቃሴ የሚጫወቱ ቡድኖች አሉ። አንዱ አያክስ ነው፣ ሁለተኛው ሞናኮ ነው። ስለዚህ አሁን የመጡት የቀድሞ የሞናኮ አሰልጣኝ አርሴን ቬንገር ናቸው። ደስተኛ ሆነ፣ ደስ ነው ያለው። የሚጫወትበትን መንገድ ያውቅ ስለነበረ ማለት ነው። ከዛ በኋላ ነው እንግዲህ እሳቸው ከመጡ በኋላ የተለያዩ ተጫዋቾች መጡ አይደል? እነ ቪዬራ፣ ከቪዬራ 1996 ላይ መጣ። ከዛ በኋላ እነ ዊልቶርድ ምናምን፣ እነ ኦቨርማርስ፣ እነ ሊዮንበርግ፣ እነ ፒሬዝ 2000 ላይ፣ 2000ዎቹ መጀመሪያ ላይ እነ ሶል ካምቤል አይነት ተጫዋቾች ደግሞ መጡ። ያ invincible የሚባለው አርሴናል የተገነባው በእንደዚህ አይነት ሂደት ነው። ቬንገር ከመጡ በኋላ የተለያዩ ተጫዋቾችን ካመጡ በኋላ አሁን በአካባቢው ጥሩ ጥሩ ተጫዋቾች ነበሩ። በግራ በቀኝ በኩል ሁለቱ የመስመር ተጫዋቾችን አስባቸው ውስጥ ኦቨርማርስ አለ፣ ሊዮንበርግ አለ ወይ ፒሬዝ አለ። ከፊት ለፊቱ ደግሞ ቴሪ ኦኖሪ አለ 1999 በኋላ ላይ የመጣ ማለት፣ ከዛ በፊት ኢያን ራይት አለ። ከዴኒስ ቤርካምፕ ጀርባ ላይ ደግሞ እንደነ ፓትሪክ ቪዬራ እና ኢማኑኤል ፔቲት አይነት ተጫዋቾች ደግሞ አሉ። አርሴናል ያኔው አርሴናል አዳዲስ እሱ ከመጣ በኋላ የተገዙት ተጫዋቾች ለእግር ኳስ ውበት የሚጨነቁና እግር ኳስ በደንብ የሚጫወቱ ተጫዋቾች ስለነበሩ ውጤታማ እየሆነ ሄደ። ከዛ በኋላ እሱ ጎሎችን ማስቆጠር ጀመረ። ታደሰ ቅድም ቅድም ያልናቸው ጥሩ ጥሩ ጎሎችን፣ አስገራሚ ጎሎችን፣ አስገራሚ assist ኦችን፣ ኳሶችን የሚጨርስበት እንቅስቃሴ፣ ኳሶችን control የሚያደርግበት movement፣ የወደቀው ዴኒስ ቤርካምፕ መነቃቃትና መነሳት የጀመረው ከእንደገና በአርሴናል ቤት ውስጥ ሜዳ ውስጥ ደስተኛ ሆነ። ከሜዳ ውጪም ቅድም ያልነው ነገር አለ።
እስኪ እሷን አስታውሰንና ሰዓቷ እየሄደች ነው።
Funny ነው፣ አዝናኝ ተጫዋች ነው። ተጫዋች prank በማድረግ ይታወቃል እያልን ነው። በተለይ ከኢያን ራይት ጋር ቅድም ያለው ነገር አለ። ሮይ ፓርለር ላይ ቂም ይዟል። ከቴሌቪዥን ጋዜጣ ፊት ለፊት ላይ ሱሪውን ቁምጣውን አውልቆበታል። እንደ አጋጣሚ ሆኖ የውስጥ ሱሪ አድርጎ ነበር። ብዙ አልደነገጠም። ከተወሰኑ የ pre-season ጨዋታዎች በኋላ፣ ከጨዋታ መጠናቀቅ በኋላ ሬይ ፓርለር ለደጋፊዎች ፊርማ ይፈርማል የሆነ ቦታ ላይ። አሃ ዛሬ ነው ቀኑ አለ ዴኒስ ቤርካምፕ። ዛሬ መበቀያ ቀን ነው። ዛሬ ምላሽን የምሰጥበት ትክክለኛ ቀን ዛሬ ነው። በቃ እንደ ሀያው ተጠነቀቀ። ወደ እሱ ሄደ። ምን ማድረግ እንዳለበት አስቦታል። እሱ ላይ የተደረገውን ነገር ለማድረግ ነው ያሰበው። ለደጋፊዎች እየፈረመ ነው፣ ደጋፊ ተሰብስቧል አይነት ነገር። ዴኒስ ቤርካምፕ ሄዶ የሬይ ፓርለርን ቁምጣ ወደታች ዝቅ ሲያደርገው ፓርለር እንደ ዴኒስ ቤርካምፕ ጠንቃቃ አልነበረ። ከውስጥ ያደረገው ነገር አልነበረ።
ፈጣሪ ያለ።
ደጋፊዎች እንግዲህ አስብ እዛ አካባቢ የነበረው ነገር እና ይሄ ሁሉ መሳሳቅ፣ ይሄ ሁሉ ጨዋታ የነበረበት አርሴናል። አንድ ጨምሬ ልውጣና አንድ ቀን ኢያን ራይት እንግዲህ አሁንም እንመለከተዋለን ከአርሴናል ጋር ምን አይነት ስሜታዊ እንደሆነ ደስታውን የሚገልጽበት መንገድ የተለያዩ የቴሌቪዥን screen ኦች ላይ አርሴናል ሲያሸንፍ የሚስቅበት ነገር፣ ሲሸነፍ ደግሞ የሚያኮርፍበት እንቅስቃሴው ስሜቱ አሁንም እየተመለከት ነው።
እሺ።
ያኔ የነበረው ኢያን ራይት፣ ጎል አስቆጣሪ ኢያን ራይት፣ 8 ቁጥር ሲለብስ የነበረው ኢያን ራይት፣ ብዙ ጎሎችን ሲያስቆጥር የምናውቀው እንደዚሁም ቀልደኛ ነው ተብሎ ይታሰባል። ቅድም እንዳለ ነው ከዴኒስ ቤርካምፕ ጋር ከተመካከሩ የሆነ ነገር አለ ነው የሚባለውን። አንድ ጊዜ ምን አደረጉ? የማርቲን ኬዌንን ታውቀዋለህ፣ አርሴናል ተከላካይ የነበረውና ከ locker ውስጥ የእሱን ልብስ ይለብሳል። ኢያን ራይት የእሱን ሱፍ ይለብሳል። የእሱ አይነት ከረባት ይደረጋል። ከተገናኙ ቆይተው ነበር በተለያየ ምክንያት። የእሱ ጫማ ያደርጋል እና ሲያገኘው እንዴት ነው ተባብለው ሰላም ይባባላሉ። ከማን ጋር? ከማርቲን ኬዌን ጋር ማለት ነው። ሰላም ይላል። እንዴ ኢያን ራይት ምንድን ነው የኔ አይነት ልብስ ይመስላል የለበስከው ይሏል። የእሱ ልብስ ነው እንግዲህ የለበሱ እስከነ ጫማው ማለት ነው። ኮፍያው ከረባቱን ሲያዩ እንዴት ነው፣ ሱፉን ሲያዩ የእሱ አይነት ልብስ ነው። ወረድ ሲል ጫማውም የእሱ አይነት ነው፣ የእሱ ነው፣ የእሱ እንደሆነ አወቀ ማለት ነው። እንግዲህ prank ሊያደርጉት ነው። አንተ የኔ ልብስ የኔ ጫማ ብሎ ሊታገሉ ሲል እንዳደረገ ታውቃለህ። ያ ራይት እየሮጠ ሄድና ፊት ለፊቱ ያለ የሆነ pond መዋኛ ከነ ልብሱ ነው dive የገባው። ለማናደድ ነው እንግዲህ፣ ለማበሳጨት ነው እንግዲህ፣ ማርቲን ኬዌን ለማበሳጨት ነው። ከነ ጫማ ከነ ልብሱ ውሃ ውስጥ ነው የገባው። ከወጣ በኋላ ይኸው እንካ ልብስህን ውሰድ፣ እንካ ልብስህን ነው ያለው ማለት ነው። አርሴናል ቤት ውስጥ አርሴን ቬንገር
ከባድ prank ነው ይሄ።
በጣም።
መምጣት በኋላ የሜዳ እንቅስቃሴው ያማረበት፣ ከሜዳ ውጪ retire እስኪያደርግበት፣ ጡረታ እስኪወጣበት ጊዜ ድረስ በቡድን ውስጥ የተወደደ፣ የተለያየ ስም የወጣበት የወጣ The Iceman አሉት እኮ አይደል? የበረዶው ሰው። ጎል ሲያስቆጥር ልክ ከባድ አልኮል ውስጥ የገባ በረዶ እንዴት ነው ቅዝቅዝ ውስጥን እንደሚያርሰው ሁሉ የሚያስቆጥረው ጎል cool የሆነ ለስለስ እንደ ሙዚቃ የሚጥም የሚለሰል ሁሉን የሚያረካ ጎል ስለሆነ The Iceman ብለው ቅጽል ስም የወጣል። The Non Flying Dutchman ይሉታል። በአይሮፕላን መጓዝ እንደማይወድ ይታወቃል።
አይወድም።
በአይሮፕላን መጓዝ የሚፈራው ዴኒስ ቤርካምፕም ይሉት ነበርና በአርሴናል ውስጥ የተወደደ የተከበረ፣ ጫማውንም እዛው የሰቀለ፣ 3 የፕሪሚየር ሊግና 4 የኤፍኤ ካፕ ዋንጫዎችን የተሞሸረ፣ በታላቁ በትልቁ ደግሞ የሚነሳው The Invincible Arsenal የሚባለው ውስጥ ከቴሪ ኦንሪ ጋር የነበራቸው ጥምረት እየተደነቀ ታሪክ የማይረሳ የአርሴናል legend ነው ማለት ይቻላል።